የኢትዮጵያ የሃይማኖት ተቋማት አባቶች ሰሞኑን ከቡራዩ ከተማና አካባቢው ተፈናቅለው በመጠለያ የሚገኙ ዜጎችን አጽናንተዋል። ከኢትዮጵያ ኦርቶዶክስ፣ እስልምና፣ ካቶሊካዊት፣ ቃለ ሕይወት፣ ወንጌላውያን፣ መካነ ኢየሱስና ከአድቬንቲስት አብያተ ክርስቲያናት የመጡት መንፈሳዊ አባቶቹ በመድኃኔ ዓለምና በቃሌ ትምህርት ቤቶች የሚገኙትን ተፈናቃዮች ጎብኝተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ ብፁዕ ቅዱስ አቡነ ማትያስ በደረሰው ጉዳት ሐዘናቸውን ገልጸዋል።
ሁሉ አዝነናል። የሃይማኖት አባቶች ሁሉ አዝነናል። በጣም በጣም አዝነናል እና ይሄ ችግር የደረሰባችሁ ሁሉ እግዚአብሔር በረድኤቱ ይጠብቃችሁ፣ ጤንነታችሁን ይመልስላችሁ። ነገር ግን ሁላችንም የምናዝነው፣ ሁላችንም የምንጸልየውና የምናሳስበው ይሄ ችግር እንዳይደገም ነው። የሆነው ሆነዋል። የተደረገው ተደርገዋል። በሕይወታቸውን ያጡ አጥተዋል። እናንተም ደግሞ ተጎድታችሁ ቆስላችሁ ከነ ሕይወታችሁ ተርፋችኋል እና ሰው በገዛ ሀገሩ በገዛ ወገኑ እንዲህ ሲመታ ያሳዝናል። ሰው እንደሱ ሰው የሆነውን በአርአያ ሥላሴ የተፈጠረውን በእግዚአብሔር የተፈጠረውን ሰው ለመጉዳት የሚነሳሳ ሁሉ እግዚአብሔር አእምሮ ይስጠው።
መንግስትም ድርጊቱን መቆጣጠርና ለተፈጠረው ችግርም ተጠያቂዎችን ለሕግ ሊያቀርብ እንደሚገባ የሙስሊሞች ተቋማዊ ለውጥ መፍትሄ አፈላላጊ ኮሚቴ ሰብሳቢ ተቀዳሚ ሙፍቲ ሀጂ ኦመር እንድሪስ ጠይቀዋል።
ሰላም አስከባሪው ምንድን ነው የሚጠብቀው? በሺ የሚቆጠር በመቶ የሚቆጠር እስቲፈናቀል በመቶ የሚቆጠር እስቲሞት ድረስ እንዲህ ያለ መጠበቅ ምንድን ነው? መንግስት ይህንን ነገር ሊጸጸትበት ሊመለከተው አስቸኳይ እርምጃ ሊወስድ ሀሳብ ለማቅረብ እንፈልጋለን፣ ለማሳሰብ እንፈልጋለን። በመሰረቱ መንግስት ጆሮው ሰፊ ነው፣ አይኑ ረጅም ነው። ሩቅ ያያል፣ ሩቅ ይመለከታል፣ ተኛ በላይ ያውቃል። እንዲህ እስኪደርስ ድረስ ምንድን ነው መከራ የመጣው? ምንድን ነው የከለከለው? ምንድን ነው የከለከለው ነገር? ታሁን በኋላ በሀገራችን እንደዚህ ያለ ክስተት እንዳይከሰት አደራ ለማለት እፈልጋለሁ። ከላይ ጀምሮ ኃላፊነት ላይ ያለ ሰው በህዝብም ይጠየቃል፣ በመጨረሻ ዓለምም ይጠየቃል፣ በሀገራዊ ጉዳይም ይጠየቃል፣ በአእምሮም ይጠየቃል። ስለዚህ እንዲህ ያለ ክስተት ተመከሰቱ በስተፊት አስቀድሞ መንግስት ጥንቃቄ እንዲወስድ እንዲህ ያለ ነገር መልሶ እንዳይሰራ ለመለመን ለማሳሰብ እፈልጋለሁ።
ለተፈናቀሉ ወገኖችም ዘላቂ መፍትሄ እንዲሰጣቸው የጠየቁት የሃይማኖት አባቶቹም ኢትዮጵያን ከመሰል ጥፋት ሊታቀቡ እንደሚገባም አሳስበዋል። ሪፖርተራችን ዋለለኝ ታምር እንደዘገበው የኢትዮጵያ የሃይማኖት ተቋማት ጉባኤ ለተፈናቃዮች ድጋፍ እንደሚያደርግ የጉባኤው ጠቅላይ ጸሐፊ መጋቢ ዘሪሁን ደጉ ተናግረዋል።
እዚህ በአዲስ አበባና በዙሪያዋ በደረሰው አደጋና መፈናቀል ሀዘናቸውን ለመግለጽ፣ እዚህ ያሉትን ለማጽናናትና እንዲሁም ለመላው የሀገራችን ሕዝቦች የተሰማቸውን ሀዘን ለመግለጽ ነው። ይሄ መጀመሪያው ተልእኮ ነው። ያንን አድርገዋል። በቀጣይነት ደግሞ የሁሉም የሃይማኖት ተቋማት ጉባኤ ባላቸው resource ወይም አቅም እዚህ ያሉትን ተፈናቃዮች ለመደገፍ በማሰብ ነው ወደዚህ የመጡት። እንግዲህ ተቋማችን ያስተባበረው በሁለት ዓላማ ነው። አንደኛው ተፈናቃዮችን መጥተው እንዲጎበኙ እንዲያጽናኗቸው ነው። ሁለተኛው ለኢትዮጵያ መንግስት ደግሞ እና ለመላው የሀገራችን ሕዝቦች ለሁሉም መልእክት ለማስተላለፍ ነው የመጡት። ቀጥሎ ደግሞ ከዚህ ተከትሎ የድጋፍ ስራዎች ይቀጥላሉ ማለት ነው። አመሰግናለሁ።